ዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን በዛሬው ዕለት የካቲት 15 ታስቦ የሚውለውን ታሪኩ በስንክሳር ላይ ሰፍሮ የምናገኘውን ከሌዊ ነገድ ከሆነው አባቱ ባራኪዮን በገለዓድ ምድር የተወለደውን ትንቢት ተናጋሪውን ነቢዩ ዘካርያስን ነው።
ነቢዩ ዘካርያስ አባቱ በራክዩ ይባላል። ከበራክዩ በገልአድ ተወልዶ በስደት በምርኮ ጊዜ አብሮ እንደተማረከና እንደውም በፋርስ ባቢሎን ሳለ ብዙ ትንቢት ተናግሮ እንደነበረ ነው ስንክሳሩ የሚያስረዳን። ለምሳሌ ዘሩባቤል የኢየሩሳሌምን ቅጥር የሰራ ቤተ መቅደሱን ያደሰው ታላቁ ንጉሥ ዘሩባቤል ለአባቱ ነቢዩ ዘካርያስ በልጅነቱ ትንቢት ተናግሮለታል። ደግ ልጅ ትወልዳለህ ብሎ ነግሮታል። ስሙንም ዘሩባቤል ትለዋለህ ብሎታል። ያ ብቻ ሳይሆን ዘሩባቤል ራሱ ምን እንደሚሰራ በኢየሩሳሌም የኢየሩሳሌም ቅጥርን መልሶ እንደሚገነባ ቤተ መቅደስን እንደሚሰራ ትንቢት ተናግሯል። ያ ብቻ አይደለም፣ ስለ ታላቁ ካህን ስለ ሆሴ ወይም ኢያሱ በመባል የሚታወቃል። ታላቁ ካህን ኢያሱ ሊቀ ካህን በነ ዘሩባቤል ዘመን የነበረው ታላቁ ሊቀ ካህን ነው። ለአባቱ ለኢዮሴዴቅ ታላቅ ካህን ልጅ ትወልዳለህ ብሎ በዚያው በፋርስ ባቢሎን ሳሉ ትንቢት ይናገር እንደነበርና ተወልዶ የተወለደው ገልአድ በስደት ግን ከቤተሰቦቹ ጋር ፋርስ ባቢሎን ሄዶ ከዛ ትንቢት ይናገር እንደነበረ፣ በዋናነት ግን ያው ትንቢቱን መናገር የጀመረው በኢየሩሳሌም ከምርኮ በኋላ ነው እና የት ተወለደ የሚለው በገለአድ ተወልዶ በስደት ከአያቱ ከአባቱ ጋራ፣ አያቱ ሀዶ ይባላል። አባቱ ዘካርያስ በዚያ በፋርስ ባቢሎን እንዳደገና እዛም የተወሰኑ ትንቢቶችን ስለ ኢየሩሳሌም መነሳትም ይናገር እንደነበረ ነው የሚያስረዳን ታሪኩ።
ነቢዩ ዘካርያስ እንደሚታወቀው በዘመነ ፄዋዌ እስራኤላውያን ባቢሎን ተማርከው በነበሩበት ጊዜ በባዕድ ሀገር የተወለደ ነቢይ ነው። እንግዲህ እግዚአብሔር ስራውን ሲሰራ በባዕድ ሀገር የተወለዱ ሰዎችንም ከቅዱሳት መካናት የተወለዱትን ሰዎች ወደ አሕዛብ ሀገር ወስዶ መልካም ነገር እንዲያስተምሩ ያደርጋል። እንደገና ደግሞ በተለያየ መንገድ በስደት የሄዱ ሰዎችን ደግሞ ከዛው በተለየ ስራ ደግሞ መርጦ በአሕዛብ ሀገርም ወይም በምርኮ ሀገርም ያሉትን ደግሞ ለተለየ አገልግሎት ይጠራል እና በዚህ አገልግሎት ውስጥ ከምንመለከታቸው አንዱ ነቢዩ ዘካርያስ ነው።
መንፈሳዊ አገልግሎቱ እንግዲህ የትንቢት መንፈስ የወረደለት መለኮታዊ ትንቢትን መናገር የጀመረው በባቢሎን ቢሆንም ነገር ግን በሰፊው ትንቢትን፣ ትምህርትን፣ ተግሳጽን የጀመረው ከሚጠት በኋላ ነው። እስራኤል ዘስጋ ትሩፋን ይባላሉ ከወጡ በኋላ ነው። ይሄም በ538 ቅድመ ልደተ ክርስቶስ በፋርስ ባቢሎን ነግሶ የነበረው ንጉስ ቂሮስ ነው። እስራኤል ወደ ሀገራቸው ይመለሱ፣ የፈረሰውንም ቤተ መቅደስ ይስሩ ብሎ አዋጅ አወጀላቸው። በዚህ ጊዜ ሌሎቹ በእስራኤል መካከል ለመመለስም ፈቃደኞች እንዳልነበሩ ነው እንግዲህ ታሪካቸው የሚያስረዳን። ምክንያቱም 70 ዘመን ነው የኖሩት። በዛ ብዙ ንብረት አፍርተዋል። እስራኤል ደግሞ ጠንካሮች ናቸው። በሄዱበት ብዙ ስራ መስራት ይችላሉ። ስለዚህ ወደ ሀገራቸው ተመለሱ የሚላቸውን የተቃወሙም ነበሩ እና ወደ 50,000 የሚሆኑ ትሩፋን ናቸው የተመለሱት። ከመጀመሪያዎቹ ተመላሾች ጋር ነው እንግዲህ የነቢዩ ዘካርያስ አባት በራኪው ሞቶ እዛው ፋርስ ነው የቀረው። ከአያቱ ጋር ሆኖ ከመጀመሪያዎቹ ተመላሾች ጋር አብሮ ነው የተመለሰው እና በፋርስ ባቢሎን ከፋርስ ባቢሎን ወጥተው በኢየሩሳሌም በሁለተኛው ዓመት ማለት ነው በወጡ በ536 ቤተ መቅደስ መስራት ጀመሩ። ነገር ግን ተቃውሞ ተነሳባቸው። ሳምራውያንም ቤተ መቅደስ እንዳይሰሩ አመፀኞች እንደነበሩ፣ ኃይለኞች እንደነበሩ፣ ግብር እንደማይገብሩ፣ የኢየሩሳሌምን ቅጥር ከቀጠሩ መንግስት ካቋቋሙ ለአካባቢው ላሉት ተጽዕኖ ፈጣሪ ነገስታት በማመልከታቸው የተነሳ ያው ቤተ መቅደሱ ለ15 ዓመት ሳይሰራ ተቋርጧል ማለት ነው። ጀምረውት እስከ 521 ድረስ ቤተ መቅደስ ሳይሰሩ ቆይተዋል። ሁለተኛው ቤተ መቅደስ እንዲሰሩ የተፈቀደላቸው በፋርስ ንጉስ ዳሪዮስ ሲነግስ ነው። ንጉስ ዳሪዮስ ሲነግስ የተቋረጠው ቤተ መቅደስ ይሰራ ብሎ ፈቀደላቸው እና በዚህ ጊዜ ይሄ የውጭው ቤተ መቅደሱ አይሰራ የሚለው ተጽዕኖ እንዳለ ሆኖ እስራኤል ትሩፋን ደግሞ ተመልሰው ወደ ሀገራቸው መጥተው እንደገና እንደ አዲስ ዘር የሚዘሩት እንኳን አልነበረም፣ እንደ አዲስ የሚጣጣሩ ነበሩና እኩሌቶቹ አይ የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ቤተ መቅደስ ለመስራት የእግዚአብሔር ፈቃዱ አይደለም፣ እግዚአብሔር ባይፈቅድ ነው፣ እግዚአብሔር ትቶናል፣ ረስቶናል እና ፊቱን ከኛ ዙሯል፣ ስለዚህ መልፋት አይጠበቅብንም ብለው ከሁለት ወገን ነበረ ማለት ነው ጫናው። አንደኛው የውጩ ጫና እንዳለ ነው እንዳይሰራ የሚለው፣ ሌላው ደግሞ የራሳቸውን ቤት እያሰማምሩ መደብ እየሰሩ ቀለም እየቀቡ አይ የእግዚአብሔር ቤት እንዳይሰራ ፈቃዱ ባይሆን ነው የሚል ትልቅ ተቃውሞ ነበርና ነቢዩ ዘካርያስ በዚህ ጊዜ ነው አገልግሎትን የጀመረው ከነቢዩ ሐጌ ጋራ። እና ነቢዩ ሐጌም ነቢዩ ዘካርያስም የሁለት ወር ልዩነት ነው ትንቢት በመናገርና ቤተ መቅደሱን እንዲሰሩ እስራኤልን በማነሳሳት በማበረታታት እግዚአብሔር እንደማይረሳ፣ በነገራችን ላይ ዘካርያስ የሚለው ስም ራሱ እግዚአብሔር ያስታውሳል የሚል ነው። ስምን መልአክ ያወጣዋል ይባላል እና በሐዲስ ኪዳን የምናውቀው ዘካርያስ አለ፣ የመጥምቀ መለኮት የቅዱስ ዮሐንስ አባት፣ እሱም ዘካርያስ ነው እና የሁለቱንም ስናይ እግዚአብሔር ያስታውሳል ነው። ምክንያቱም ይሄኛው ዘካርያስ ተብሎ ቀድሞ ስም ወጣለት፣ ነገር ግን ስብከቱ በሙሉ እግዚአብሔር ያስታውሰናል፣ እግዚአብሔር ይረዳናል፣ እኛ የምንችለውን እንስራ፣ እንመለስ የሚል የእግዚአብሔርን አስታዋሽነት እግዚአብሔር እንደማይረሳ ነበር አገልግሎቱን በስፋት ይሰጥ የነበረው።
ሃይማኖትን እየጋጠን ያሳደገው አባቱ የኢየሩሳሌምን ዝናዋን እየነገረ እንዲህ ነበርን፣ በስደት መጥተን ነው፣ በኃጢአታችን ምክንያት እንዲሆን ተማርከን መጥተን ነው እንጂ እንዲህ አይነት ሀገር ነበረችን እግዚአብሔር የባረካት ለዘመዶቻችን ከግብፅ አውጥቶ የሰጣቸው ርስት የተለየች ቦታ ነበረችን፣ እንደገና ኃጢአት ስንሰራ ተመልሰን ወደዚህ መጣን እያለ የኢየሩሳሌምን ጣዕሟን ሁሉ በልቧ ያሳድርበት ነበር እያስተማረና በዚህ ምክንያት በሃይማኖት ያደገ ነው ማለት ነው። ከዚህ በኋላ እንግዲህ ሰው እያደገ እያደገ እውቀቱን እየበረታ ሲመጣ ደግሞ እግዚአብሔር ደግሞ የሚያድርበት ጊዜ ያለው፣ ምስጢር የሚገልጽበት ጊዜ ያለው፣ ለነቢይነት እግዚአብሔር በተለያየ አጠራሩ ጠራው። አብሮ አደጎቹም አስተዋጽኦ አድርገውለታል። በነገራችን ላይ እነ ሐጌ የሚባሉ የእሱ ጓደኞች ናቸው። ነቢዩ ሐጌ አሁን የዘካርያስ ጓደኛ ነው። ለዚህ ነው አንዳንዴ ጓደኝነትም የምንውልበት ቦታ ይወስነዋል የሚባለው ከዚህ የተነሳ ነው እና ከነቢዩ ሐጌ ጋርም አብረው ነው ያደጉ። በክርስቶስ ሊወለድ 520 ዘመን ሲቀረው ወይም ቅድመ ልደተ ክርስቶስ 520 ላይ በነቢይነት ተጠራ ማለት ነው። ከዚህ በኋላ ነው እንግዲህ የነቢይነቱን ስራውን በሚገባ የነቢያት ስራቸው ነቢይ ስንል እኛ ትንቢት መናገር ብቻ ሊመስለን ይችላል። ነቢያት ማለት እግዚአብሔር እንዲህ ሊያደርግ ነው ብለው እግዚአብሔር የገለጠላቸውን ለሕዝቡ ያስተምሩታል። ተፈጻሚም ደግሞ ሲሆንም በዓይናቸው ያዩዋሉ፣ ለወደፊቱ ሳያዩ ይሞታሉ። ለምሳሌ ዘካርያስ ካያቸው ትንቢቶች መካከል ያያቸዋሉ፣ ያላያቸዋሉ። እግዚአብሔር ነግሮት እግዚአብሔር ለመላእክት ይነግራል፣ መላእክት ለነቢያት ይነግራሉ። መላእክት ከነገሩት ትንቢት ውስጥ አብዛኛውን እሱ አላየውም። እነሱ ካለፉ በኋላ የሚፈጸሙ ትንቢታትን ይናገራሉ። እና ከነዚህ መካከል እንግዲህ ነቢዩ እግዚአብሔርን በሚገባ ያገለገለ፣ የእግዚአብሔርን ሐሳብ ሳይሸራርፍ በሚገባ እንደ ጥሪው እግዚአብሔርን ሕዝቡንም እግዚአብሔርን የሚያገለግለ ነቢይ መሆኑ፣ ከዛም ሲቀጥል ደግሞ አስተዳደጉ የቤተሰቦቹ አስተዳደግም ትልቅ አስተዋጽኦ ያደረጉለት እና እንግዲህ በመከራ ሀገር ሆኖ የደስታውን ብስራት የእግዚአብሔርን ቃል ሲናገር የነበረ ነቢይ ነው ማለት ነው።
ከ12ቱ ደቂቀ ነቢያት አንዱ የሆነው ነቢዩ ዘካርያስ በባቢሎን በምርኮ ሳለ ትንቢት ይናገር ዘንድ የተፈቀደለት ለሰላትያል ወንድ ልጅ ትወልዳለህ፣ ስሙንም ዘሩባቤል ትለዋለህ፣ እርሱም በኢየሩሳሌም መቅደስን ይሰራል እያለ ትንቢት የተናገረና ቃሉ የተፈጸመለት ነቢዩ ዘካርያስ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመሸጥ ስለተቀበለው 30 ብር፣ ስለ ሐዋርያት መበተንና በቀትር ጊዜ ፀሐይ ስለመጨለሟ እንዲሁም ስለ እስራኤል ልጆች ጽኑ ሐዘን ትንቢት ከተገለጠለት ከነቢዩ ዘካርያስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ንጉስ ዳሪዮስ በነገሰ በሁለተኛው ዓመት በስምንተኛው ወር ይላል ዘካርያስ። ነቢዩ ሐጌ ደግሞ ንጉሥ ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር ይላል። ስለዚህ ነቢዩ ሐጌ ቀደም ብሎ ትንቢቱን በስፋት ጀመረ። ቀጥሎ ደግሞ ነቢዩ ዘካርያስ ጀምሯል ማለት ነውና አገልግሎቱ በብዙ ነው ሲያነቃቸው የነበረው። ያው የእግዚአብሔርን መልእክት ቀጥታ ለእስራኤል መንገር ነው። ዋነኛው ግን አንደኛ ንስሐ እንዲገቡ ነው። ንስሐ እንግባ፣ ወደ እግዚአብሔር እንመለስ የሚል ነው። እግዚአብሔር እንደው ምን ይላቸዋል? ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። እና እንደውም አብዛኛው ትንቢት ከምርኮ ወጥተው ሳለ እንዳልወጡ አድርጎ ነበር የሚናገረው። እሱ ከምርኮ ወጥተው እነሱ ወጥተው እያለ እንዳልወጡ አድርጎ ይናገር ነበር። እግዚአብሔር ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል ብሎ የመጀመሪያው ለንስሐ ጥሪ ነው ያደርግላቸው የነበረው። ቀጥሎ ግን ስለ እግዚአብሔር ረዳትነት ነው። ምክንያቱም እግዚአብሔር አልፈቀደልንም አትበሉ፣ ረስቶናል አትበሉ፣ እግዚአብሔር አልረሳንም ብሎ የእግዚአብሔርን እንደማይረሳ፣ እንደሚያስታውስ፣ እንደሚረዳ እኛ እስከተመለስን ድረስ እሱ ወደኛ እንደሚመለስ አድርጎ እስራኤልን ሲያበረታቸው ነበረ።
ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ብትመለሱ እኔም እመለስላችኋለሁ፣ ተመለሱ፣ ወደ እኔ ተመለሱ፣ ንስሐ ግቡ፣ እኔም ፊቴን እመልስላችኋለሁ እያለ ይላል እግዚአብሔር እያለ ይናገራል። ይሄ ምንድን ነው? ህዝቡ የነበረ በምርኮ ውስጥ ስለነበረ እግዚአብሔር ወደ ኢየሩሳሌም እንደሚመልሳቸው አድርጎ እየተናገረ ግን አማናዊ ምስጢሩ ግን እግዚአብሔር የ5500 ዘመን መከራን አቅልሎ ወይም ደግሞ አርቆ ወደ ቀደመ ርስታችን ወደ ገነት እንደሚመልሰን በረቀቀ ምስጢር ተናግሯል። ስለዚህ ሱታፌው በአዲስ ኪዳን ክርስቶስ ሰው ሆኖ ለሚሰራቸው ስራዎች ሁሉ ህዝቡ የሚያስተምርበት ጊዜ ያው ብሉይ ኪዳን ንባብ ነው፣ አዲስ ኪዳን ጥላ ማን ነው ትርጓሜ ነው የምንለው ከዚህ የተነሳ ነው። እና የነቢዩ ሱታፌ በተለይ ህዝቡን በማስተማር ለጊዜው አብረውት የነበሩ ምዕመናንን በሚገባ የማጽናት ስራ ይሰራ ነበር። ሁለተኛው ደግሞ ትንቢት በመናገር ማለት የሐዲስ ኪዳን እንግዲህ ነቢያት የምንላቸው ብዙ ጊዜ ለሐዲስ ኪዳን የሚሆነውን ምስጢር የሚናገሩ ናቸው። ለሐዲስ ኪዳን አዲስ ኪዳን ካልን አዲስ ኪዳን ሁሉም ነው የሚያጠቃልል። አዲስ ኪዳን ስለ ገነት ስለ ቤተክርስቲያን እናስባታለን። አዲስ ኪዳን ስለ ገነት እናስባለን፣ ስለ መንግስተ ሰማያት እናስባለን። አዲስ ኪዳን ስንል እነዚህን ሁሉ የሚያጠቃልል ነው እና በሐዲስ ኪዳን ስለሚሆነው ለምሳሌ በሱ ዘመን በነበረው ዘሩባቤል በተባለው ንጉስ እስራኤል እየተመሩ ወደ ኢየሩሳሌም እንደሚመጡ በትንቢተ ዘካርያስ ምዕራፍ 4 ቁጥር 7 ላይ አንተ ተራራ ምንድነህ? ከዚህ ሽሽ፣ ዘሩባቤል በመጣ ጊዜ ደልዳላ ሜዳ ያደርግሃል እያለ ይናገራል። እንግዲህ ለጊዜው ዘሩባቤል ህዝቡን እየመራ ወደ ኢየሩሳሌም እንደሚመልስ እየተናገረ ነው። አንዱ ተስፋ እያሰነቃቸው ነው። ሱታፌው ይሄ ነው።
ሁለተኛው ግን እግዚአብሔር እንደሚረዳ፣ ምክንያቱም እግዚአብሔር ረስቶናል፣ ትቶናል፣ እያገዘን አይደለም። ፈቃዱ ባይሆን ነው 15 ዓመት የቆመው። ከፋርስ ስንወጣ ኢየሩሳሌም መተን ቤተክርስቲያኑን ስንጀምር ቤተ መቅደሱን ስንጀምር ያላገዘን ፈቃዱ ባይሆን ነው የሚል ስሜት በህዝቡ ዘንድ ስለነበረ የለም የእግዚአብሔርማ ፈቃዱ ነው፣ እግዚአብሔር ጊዜ አለው፣ አሁን ጊዜው እግዚአብሔር ነው፣ ተነሱ እንስራ። እንግዲህ ሐጌም ይሄንኑ ነው የሚናገረው ደጋግሞ፣ ዘካርያስም ይሄንኑ ነው የሚነግራቸውና ቤተ መቅደሱን ለመስራት እግዚአብሔር ፈቃደኛ እንደሆነ ነው። ከዚህ አያይዞ ግን ስለ መሲሁ በብዙ ተናግሯል። ስለ መሲሁ ስለ ክርስቶስ መነሳት ተናግሯል። እንዲሁም እግዚአብሔር እኛን ከመውደዱ የተነሳ እንዴት አድርጎ ራሱን እንዳዋረደ፣ እንዴት ዝቅ እንዳለ፣ በአህያ ውርንጫ ላይ እንኳን ተቀምጦ እንደመጣ የሆሳዕናን በሆሳዕና ዕለት በአህያ ተቀምጦ እንደሚመጣ ነቢዩ ዘካርያስ ነው የተናገረው። ያ ማለት ምንድን ነው? እኛ ብንዋረድ ብንከፋ ከአህያዋን አንዋረድም። እግዚአብሔር አህያዋን እንኳን ካከበረ እኛንም እንዴት የሚል ህዝቡን የማነሳሳት ትንቢት ይናገር ነበርና ስለደረሰባቸው መከራ ስለሚደርስባቸው መከራ እና ያንን ደግሞ እንዳይሰቀቁት ምን ይላቸዋል? ራሱ ክርስቶስ ሲመጣ ሐዋርያቱን አነ እቀትሎ ለኖላዊ ወይዘረው አባግዕ መርኤቱ፣ እኔ እረኛውን እመታለሁ በጎቹም ይበተናሉ ማለት ድንቅ እንዳይደለ መከራው ቢመጣባቸው አስደናቂ እንዳይደለና በመከራው መጽናት እንዳለባቸው ክርስቶስን በተስፋ መጠበቅ እንዳለባቸው እነሱ ደግሞ ለመስራት ለመለወጥ ከተነሳሱ እግዚአብሔር ወደኋላ እንደማይላቸው እንደማይተዋቸው እንደማይረሳቸው በብዛት ያስተማረ ነቢይ ነው ማለት እንችላለን ዘካርያስ።
ሙሉ መጽሐፍ ቅዱስን ብናነበው ዘካርያስ ያልተናገረው የለም። በዕለተ ሆሳዕና ለምሳሌ በዕለተ ሆሳዕና ኢየሱስ ክርስቶስ ሆሳዕና በአርያም እየተባለ በተለየ ምስጢር እንደሚመሰገን በዋናነት በግልጥ የተናገረ እሱ ነው። እነሆ ንጉሥሽ በአህያ ውርንጫ ተጭኖ ይመጣል እያለ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተመዘገበው ይህንም የተናገረ ዘካርያስ ነው። ሱታፌው እንግዲህ ለሐዲስ ኪዳንም ቢሆን የነበረው እይታ ቀላል አይደለም ማለት ነው። ሌላው ቢቀር በልዩ ሁኔታ ክርስቶስ እንደሚሸጥ በ30 ብር እንደሚሸጥ የተናገረው ደግሞ እሱ ነው። በ30 ብር ይሁዳ እንደሚሸጠው የነገረ በትንቢተ ዘካርያስ ምዕራፍ 11 ላይ ስናነብ ይህን ነው የሚነግረን። 30 ብር መዝኑለት እያለ እና ሱታፌው በብሉይ ኪዳን የነበሩትን ምዕመናን በማጽናት ያመኑት እንዲጸኑ ያላመኑት እንዲያምኑ በማድረግ ትልቅ አስተዋጽኦ ያደረገ ነው።
በነቢዩ በዘካርያስ ዘመን ንጉሥ ዳሪዮስ ነግሶም ስለነበረ ፈቅዶላቸውም ስለነበር ቤተ መቅደሱ እንዲሰራ ፈቃድ ሰጥቷል። ንጉሥ ዳሪዮስን ተው አይስሩ በላቸው ከልክላቸው ቢባልም እምቢ ብሎ ስለፈቀደላቸው ከውጪ ብዙ የሚያስጨንቅ መከራ አልነበረበትም ዘካርያስ። ነገር ግን የሕዝቡ እምቢተኝነት፣ የሕዝቡ መከፋፈል፣ ዳተኝነት፣ ከእግዚአብሔር ቤት ይልቅ ለራሳቸው ማርላት፣ ከፈቃደ እግዚአብሔር ይልቅ ፈቃደ ስጋቸው ላይ ማተኮራቸው ያው በሕዝቡ ዘንድ የሚመጣውን ነቀፌታም ጫናም ተቋቁሞ ግን በጥብዓት እንዳስተማረ ነው የምንረዳውና የደረሰበት እንደ ሌሎቹ ሰማዕታት የመወገር፣ የመሰደድ፣ የመሰቀል ከቦታ ቦታ እንደዚህ አይነት ነገር በነቢዩ ዘካርያስ ላይ ሆነ የሚል አናገኝም፣ የለም። ስንክሳሩም እንደሚነግረን በሰላም አረፈ ነው የሚለው። ተወግሮ ሞተም አይልም፣ ተሰደደም አይልም። በሰላም አረፈ፣ በአባቶቹ በነቢያት መቃብርም ተቀበረ ነው የሚለውና ሲሞትም በእግዚአብሔር ፈቃድ እግዚአብሔር በወሰነለት ጊዜ ነው እንጂ ከውጭ በመጣ ከሃይማኖት ወይም ከነሱ እምነት ከነሱ አመለካከት ውጭ ያሉ ሰዎች አሕዛብ ገደሉትም አይለንም እና ተጋድሎው ያው ራሱ አንዱ በፈቃድ እግዚአብሔር በሕገ እግዚአብሔር ጸንቶ መኖር አንድ ተጋድሎ ነው። አንድ ተጋድሎ ነው። የእግዚአብሔርን መልእክት ቀጥታ ተቀብሎ ለሕዝቡ ደግሞ በጥባት ሳይቀንስ ሳይጨምር መናገርም ሌላ ተጋድሎ ነው። በእንዲህ አይነት አስተምህሮ ጸንቶ ከኖረ በኋላ ያረፈው የካቲት 15 ቀን ነው እና ዓመታዊ መታሰቢያውም በየዓመቱ የካቲት 15 ቀን ይታሰባል ማለት ነው።
የእሱ መንፈሳዊ ተጋድሎ የጀመረው ባቢሎን ላይ ነው። ባቢሎን እንግዲህ ሕዝቡን አመፀኛ ነው። እስራኤል ብዙ ጊዜ አመፀኞች ናቸው እና ከነሱ ጋር ተው እግዚአብሔር ይቆጣል፣ እንዲህ ያደርጋል፣ ሰው ሳይፈራ ሳያፍር ስለ እግዚአብሔር ክብር መንገር ትልቁ ተጋድሎ ነው። ያው ተጋድሎ በብዙ መንገድ ነው። አንዳንዱ ሰይፍ እየገቡ መጋደል አለ፣ አንዳንዱ በእሳት እየገቡ መጋደል አለ፣ በነገስታት ፊት እየተከራከሩ መጋደል አለ። ተጋድሎ ማለት ለሃይማኖት ሲሉ የሚከፍሉት ዋጋ ነው እና እንግዲህ ሳይፈራ ህዝቡንም ሳይፈራ አመፀኝነታቸውን ክፋታቸውን እያወቀ ሳይፈራ በቀጥታ እውነተኛውን ነገር እየተናገረ መኖሩ ትልቁ ተጋድሎ ነው። ከዚያ ውጭ ያው ተጋድሎ ስንል ብዙ ጊዜ እኛ በጻድቃን በሰማዕታት ብቻ ስለምንወስደው ሰው ነቢያትም ተጋድሎ አላቸው። የነቢያት ገድል አላቸው እና ገድላቸው ምንድነው? አንዳንዱ ሲጋደሉ ኖረው ሲዋጉ ኖረው ከአጋንንት ጋር ትልቁ ተጋድሎ ከአጋንንት ጋር መታገል ነው እና በሰይፍ የተቆረጡ አሉ፣ እንዲሁም ደግሞ በመልካም አሟሟት እንዲሁ የሞቱ አሉ። ያ ማለት ግን ተጋድሎ የላቸውም ማለት አይደለም። ሃይማኖቱን አጽንቶ ምግባሩን አቅንቶ እግዚአብሔር የሚወደውን ስራ ሰርቶ እግዚአብሔር የላከው መልእክት አስተላልፎ የሚያልፉ ነቢያት ተጋድሎ አላቸው። ይሄ ትልቁ ተጋድሎ ነው እና ከእነዚህ ቅዱሳን መካከል አንዱ ዘካርያስ ነው።
ተዘከሩ መኳንንቲክሙ፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይና እንደዚሁ አባቶችን ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ስናነሳ ታሪካቸውም የተጻፈው የእነሱን ታሪክ እንዲህ ናቸው እያልን እነሱን እያደነቅን እንድንኖር ሳይሆን እነሱን እንድንመስላቸውም ጭምር ነውና ከዘካርያስ ሕይወት እንዲህ ሁላችንም ልንማር የሚገባው አንደኛው እግዚአብሔር እንደሚረዳን ነው። ዛሬም በዲያብሎስ ምርኮ የተያዘች ነፍስ ትኖራለች። ዲያብሎስ በብዙ መልኩ ይማርካል፣ የሚዋጋው ብዙ ነው እና እንደው አይተን ይሄ ነገርማ መፍትሄ የለውም ብሎ ተስፋ መቁረጥ እንደማይገባ፣ በዚህ ነገር ተማርክ ያለው ወጣቶች በሱስ ከፍ ስንል አባቶቻችን እንደዚሁ በዘመን አመጣሹ በቋንቋውም በነገዱ በምኑም የተማረከ ይኖርና አይ ይሄ ነገርማ እኮ በቃ አንዴ ስር ሰዷል ሊነቀል አይችልም ብሎ ተስፋ መቁረጥ አይገባም ነው። ዘካርያስ የሚያሳየን ያንን ነው። እንደዚያ ቢሆን 15 ዓመት ሙሉ የተጫነባቸው ቀንበር ነበረ። እነዛ ሰዎች በቃ እግዚአብሔር ፈቃዱ ባይሆን ነው ትቶናል ሲሉ፣ እሱ ግን በጥባት ተነስቶ የለም እግዚአብሔር አይተወንም፣ እግዚአብሔር ይረዳናል፣ ያግዘናል እና ይረዳናል፣ ተነሱ ብሏል። ስለዚህ አሁንም ብዙ የምናሸንፋቸው ችግሮች አሉ። ወጣቶች በሱስ የተማረኩ አሉ፣ በፍቅረ ዝሙት የተማረኩ አሉ። አባቶች በብዙ መልኩ ብቻ በየፈርጁ ዘርዝረን ስለማንጨርሰው በጣም ብዙ ስለሆነ በምንም አይነት ምርኮ ብንያዝ እግዚአብሔር እንደሚረዳን ዘካርያስ ያስተምረናል።
በመከራ ውስጥ በምርኮ ውስጥ ነው የተወለደ፣ ያደገም በዚያው ነው። ግን ያም ሆኖ እግዚአብሔርን ከማገልገል ወደኋላ አላለም። አንድ እሱን ነው የምንመለከተው። ሁለተኛው ታዛዥነትን፣ እግዚአብሔር የሚለንን ትእዛዝ መፈጸም እንዳለብን ከነብዩ እንማራለን። ከዛ ውጭ ፍርሃት፣ ለእውነተኛ ነገር አለመፍራት ነው። አሁን ነብዩ ሳይፈራ ሳያፍር ነው እስራኤልን በሚገባ ይገስጽ የነበረ ይናገር የነበረ። አንዳንዶቻችን ነገሮችን የመሸቀጥ ወይም ደግሞ ሰው ምን ይለኝ ከእግዚአብሔር ይልቅ ለሰው የማድላት ጠባይ አለን። ነቢያት ግን ይህንን አያደርጉም። ዘካርያስ በዚህ አይደለም የምናገኘው፣ እስከ መጨረሻው ድረስ በመጽናት ተመለሱ ብሎ መገሰጽ እኮ ይቻላል። እንደሱ መሆን ነው። አሁን በዚህ ዘመን ያለን መምህራንም ዘካርያስን መምሰል ይገባል። እያንዳንዳችን እውነታውን እውነት በማለት እግዚአብሔር የሚወደውን ስራ በመስራት ስለ እውነት በመቆም ነቢያትንም ብቻ አይደለም ህዝቡን ብቻ አይደለም ነገስታትንም ይገስጽ ነበር። ዘካርያስ ለነገስታትም ቢሆን የሚራራ የሚመለስ አይደለም። ምክንያቱም የሚናገረው እግዚአብሔር የፈቀደውን እግዚአብሔር ያዘዘውን ነው የሚናገር፣ ከራሱ አመንጭቶ አይደለም። የእሱ ድርሻ ምንድነው? እግዚአብሔር የነገረውን የገለጠለትን በግልጽ መናገር ነው። ብዙ የምናውቃቸው ነገሮች አሉ፣ እያወቅን ማንናገራቸው፣ እንዳንናገር እናልቃለን፣ ዝም እንዳንል እናውቃለን እያለን የምናልፋቸው ብዙ ናቸው። ዘካርያስ ግን ከዚህ የራቀ ህይወት ነበረውና ከሱም መንፈሳዊ ህይወት የምንማረው በባዕድ ሀገርም ብንሆን በተለይ እንግዲህ በዚህ በሚዲያ የሚከታተሉ በሌላ በባዕድ ሀገር ያሉ ወገኖቻችን ይኖራሉ። በሃይማኖት መጽናትን፣ ለእግዚአብሔር ታዛዥነትን፣ የቦታ ጉዳይ ሳይሆን ሃይማኖት የትም ቦታ ብትሆን እግዚአብሔር ያዘዘንን ስራ በሃይማኖት መስራት እንደሚገባ እንማርበታለን።
ያ ብቻ ደግሞ አይደለም። አንዳንድ ጊዜ ደግሞ ትቶናል ብለው ደግሞ ተስፋ የቆረጡ ሰዎች አሉ። ምክንያቱም አሁን በየገጠሩም ብናይ በየአንዳንዱ መስክ ብንሄድ በቃ እግዚአብሔር እኮ ትቶናል ብለው ተስፋ የቆረጡ ሰዎች ይኖራሉ በየቤቱ በየጓዳውና ይሄ ደግሞ እኛ ልንረሳው እንችላለን። የጠየቅነውን ጥያቄ እኛ ራሱ ልንረሳው እንችላለን። እግዚአብሔር ግን አይረሳውም ነው። ለኛ የሚገባንን ነገር የተፈጠርንበትን ዓላማ ለኛ የተዘጋጀውን ነገር በልጅነታችን ወይም ደግሞ ቀድመን አስበነው የነበረው ስንመኘው የነበረው ከሁኔታዎች ያለመመቻቸት ልንዘነጋውና ተስፋ ልንቆርጥበት እንችላለን። ቅዱስ ዘካርያስ የሚያሳየን ግን እግዚአብሔር ፈጽሞ እንደማይረሳ ነው፣ እንደማይተወን ነው። እንደዛ ቢሆን ፋርስ ባቢሎን ከወረዱ በኋላ ነው እንግዲህ ከ70 ዘመን በኋላ ነው እግዚአብሔር እንዲወጡ ያደረጋቸውና ዛሬም የመከራው ጽናት ቢበዛ ጊዜው ቢረዝም ለዛ መፍትሄ ይሆናል ያልነው ዙሪያ ገባውን አማትረን ባይሳካ እንኳን እግዚአብሔር ግን እንደማይረሳን ነብዩ ዘካርያስ ያሳየናል። እና ሌላ ትልቁ ደግሞ የሚነግረን ደግሞ ተስፋ ነው። ተስፋ ነው እና ስለ ተስፋ ነብዩ ዘካርያስ ክርስቶስን መሲሁን ተስፋ አድርጉ። አሁን ብዙዎቹ ነገስታትን እንደዛ በዙሪያ ያሉን ተስፋ ለማድረግ የሞከሩ ነበሩና አይ የለም ክርስቶስን ተስፋ አድርጉ፣ የኢየሩሳሌም ንጉስ ይመጣል፣ እሱን ተስፋ ብናደርግ እሱ ነው የሚጠቅመን ብሎ እዚያ ላይ ያስተምሯልና ዛሬም ለኛ ተስፋን የእግዚአብሔርን ረዳትነት እግዚአብሔር እንደማይረሳ እና የትኛውንም ደግሞ ብንጎሰቁል የትኛውንም ያክል ብንዋረድ እግዚአብሔር እንደማይጸየፈን ንጹሕ አባሪ ነው እሱ ለኛ ሲል ግን እንደተዋረደና የኛ ከውርደታችን ሊያነሳ እንደመጣ። ስለዚህ አንዳንድ ሰዎች በሰሩት ስራ አፍረው የኔንማ ነገር እግዚአብሔር ይቅር አይለውም፣ እኔ እንዴት እኔን ያስበኛል ብለው ተስፋ የሚቆርጡ ሰዎች አሉና ከነቢዩ ዘካርያስ መማር ያለባቸው ፈጽሞ የቱንም ያክል ብንዋረድ የቱንም ያክል ከእግዚአብሔር ብንርቅ እግዚአብሔር እንደማይጸየፈን፣ ኃጢአትን እንጂ ኃጢአተኛን እንደማይጸየፍ ጌታ መጥቶ ራሱ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ አይደል ያለው? ኃጢአተኞችን ለንስሐ ልጠራ መጥቻለሁ እንጂ ጻድቃን አይደለም ነው። ቅዳሴያችን የሚለው ይሄንን ነው። ጻድቃንን ከስራቸው የተነሳ ትምራቸዋለህ። እግዚአብሔር መሐሪ የሚያሰኘው እኛን ማማሩ ነው፣ ኃጢአተኞችን ማማሩ ነውና በየትኛውም ኃጢአት በየትኛውም እንዲሁ አስከፊ ነገር ውስጥ ብንወድቅ ነቢዩ ዘካርያስ የሚነግረን እንደሚቀበለን ነው። እግዚአብሔር ይቀበለናልና እግዚአብሔር ይቀበለኛል ብለን በዚህ ሙሉ ተስፋ ሊኖረን ይገባልና ከነቢዩ ዘካርያስ ይሄን እና የመሳሰሉትን እንማራለን።